ድምፃዊትነቱ ከቤተሰብ ሲወርድ ሲወራረድ የመጣ ነው። እሷ የእርጎዬ ቤተሰብ ሁለተኛ ትውልድ ነች። ብርቱካን ዱባለ፣ የሽመቤት ዱባለ፣ እናና ዱባለ፣ ንጋቱ ዱባለን ጨምሮ በ1970ና 80ዎቹ እርጎዬዎችን ማን ይስታል? ታዲያ የሁለተኛው ትውልድ የእርጎዬ ቤተሰብን በሙያው ለመቀላቀል ቤተሰቡ ጁሪ ወይንም የቤተሰብ ዳኝነት መቀመጥ ነበረበት። ይህች ልጅ እውነት ትውልዱን ታስቀጥላለች ወይስ እጀ ሰባራ ታደርጋለች የሚለውን ድምዳሜ ለመስጠት እነሱም ዳኝነት እሷም ለፈተና መቀመጥ ነበረባት። እናም አይ ሸጋ ድምፅ አላት ተባለና እሽታ ተሰጣት። ቀጠለች። በነገራችን ላይ ከአቶ ዱባለ ቤተሰቦች ከእርጎዮቹ በሙያው የሌለችበት ምትክ የተባለች እህታቸው ብቻ ናት። እርጎዮች የባህል ምሽት ክበብን ልብ ይሏል እዚህ ላይ የከተማው ድምቀት ነበርና ለዚህ ሙያ ሕይወት ባለውለታዬ ነው የምትለው ያክስቷ ባል አቶ ዘመነ ነው። ብዙ ነጠላ ዜማና ከተለያዩ ድምፃውያን ጋር የሰራቻቸው ስራዎችን ስብስብ የወጡትን ጨምሮ አንድ ሙሉ የራሱ አልበም አላት። ከቤተሰቡ ሙዚቃ የአክስቷን የእናና ዱባለን ጭር ሲል አልወድም ስትወድ ለኬኔዲ መንገሻ ሙዚቃዎች ልዩ ፍቅር የከዚህ ቀደምት ስራዎቿ ላይ በግጥምና ዜማ በዛ ያሉትን የሰራው የዜማና ግጥም ደራሲው አዱኛ ቦጋለ ነው። የዛሬ 2 ዓመት በአንድ ቃለ መጠይቅ ላይ ከኤልያስ መልካ ጋር የሠራ ነው ሙሉ አልበም በቅርቡ ይወጣል ብላ ነበር። ይህንን ካለች 2 ዓመታት አለፉ። ኤልያስ መልካም ባጸደ ሥጋ ተለየን። ግና ቀድሞውኑ ተሰርተው የነበሩት የእሷ ዘፈኖች ግጥሙም ዜማውም ቅንብሩ የኤልያስ መልካ ነው። ለአዲስ ዓመት እንዲወጡ አምላክ ፈቀደና መስከረም 1 2013 13 ያህል ስራዎችን የያዘው አልበሟ በአውታር የሙዚቃ መተግበሪያ አማካይነት ለጆሮ ይደርሳል። ለመሆኑ 18 ዓመት አዲስ አልበም ሳትሰራ ለምን ቆየች? ሙያዊና ግላዊ ሕይወቷስ? በአዲሱ አልበሟስ ምን ምን ተካቷል? ዛሬ የአውደ ዓመት ልዩ እንግዳችን ለዚህና ለሌሎች ጥያቄዎቻችን መልስ ትሰጠናለች። ክቡራንና ክቡራት፣ የእናቷ ልጅ ድምፃዊት መሰሉ ፋንታው። መሰሉ ፋንታው።
ኦ ብለን መጣን ብለን።
ብለን መጣን ሆ ብለን።
አበባዬ።
ለምለም።
አበባዬ።
ለምለም።
ባልንጀሮቼ።
ለምለም።
ግቡ በተራ።
ለምለም።
እንጨት ሰብሬ።
ለምለም።
ቤት እስክሰራ።
ለምለም።
እንኳን ቤትና የለኝም አጥር።
ለምለም። ለምለም።
እደጅ አድራለሁ።
ለምለም።
ኮከብ ስቆጥር።
ለምለም።
አዳይ የቤት ሙዳይ ኮለል በይ።
አዳይ የቤት ሙዳይ ኮለል በይ።
አርቲስት መሰሉ ፋንታሁን እባላለሁ። ለመላው የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ።
እኔ አንቺን ስሰማ መሰሉ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
የእናትሽ የብርቱካን ዱባለ አንደኛ አድናቂ ነኝ። ቅድም እንግዲህ ዛሬ መሰሉ ፋንታሁን ነች ብዬ ሰርጸ ጋር ስደውልለት ምን አለኝ፣ የእናቷን ዘፈን እኮ ትዝ ትዝ አለኝ የሚለውን በተለይ በጣም ውብ አድርጋ ትጫወተዋለች አለ። የእናቷ ድምፅ ደግሞ መቼም በቃ ለውድድር የሚቀርብም አይደለም አለ። የእናትሽ ልጅ ያልኩትም ለዚህ ነው።
እውነት ነው።
ቅድም ስናወራ ምን አልን? ቤተሰቡ ቁጭ ብሎ አንቺ ቤተሰቦችሽ፣ አክስቶችሽ፣ እናትሽ ጎንደር ይወለዱ እንጂ አንቺ አዲስ አበባ ነው የተወለድሽው።
እውነት ነው።
ግን ቤተሰቡ ቁጭ አለና እርጎዬዎች ይህች ልጅ ድምፃዊ ነች አይደለችም ተብሎ ፈተና ተሰጠሽ። ስለ ፈተናው እናወራ እስኪ። እንዴት ነበር ፈተናው?
አዎ፣ በጣም ረብሻቸው ስለነበረ ለመስፈን ማለት ነው። ስለዚህ የሚያዘፍነኝ ስለሌለ ልክ አሁን አይድላለ እንደ ልብ ነው መወዳደሩ። ግን ያኔ ያው ተሰበሰቡና እስኪ ትስፈናሉኝ ማለት ነው። ከዛ ስዘፍን ዘመነ የአንደኛዋ የአክስቴ ባል፣ የማዘፍነው የአክስቴ ባል ዘመነ ብርሃን፣ ያው የምትክ ባለቤት፣ እስኪ ትስፈን ለምን አተዋትም ለምን ትጫኗታላችሁ ብሎ ከዛ ሞቷል። Keyboard የያዘልኝ ልጅ እሱ ያዙልኝና ስዘፍን በጣም ደስ አላቸውና በቃ ትዝፈን ትዝፈን አሉ። ከውድድሩ እንትን አሉ፣ በቃ ሸለሙኝ ልበል በቃ።
የቤተሰቡ Idol show ተካሄደና
ተካሄደና በአንድ ቤት ውስጥ በቃ ምንም customer የለም፣ ማታ ነው። ዘጉትና በቃ ዛሬ የመሰሉ ውድድር ነው ብለው ከዛ
ለውድድር ያቀረብሽው ዘፈን ምን ነበር?
የብዙነሽን ዘፈን ጥሩ መልከ መልካም የሚል ዘፈን ታውቃለህ?
እስቲ አስታውሽ።
ጥሩ መልከ መልካም ቁመናው ያማረ ከኔውን ከሌላ እንዲህ ተማረረ የሚለው።
በስመ አብ፣ በጣም ደስ ይላል። እንግዲህ የአክስትሽ ባል
ዘመነ።
ዘመነ በተለይ ምትክ ብቻ ነች ማትዘፍነው ከቤታችሁ።
አዎ።
ሁላችሁም ዘፋኞች ነበራችሁ። ነፍሱን ይማረውና ወንድምሽም ንጋቱም ዘፋኝ፣ እርጎዬዎቹን 1970 80ዎቹ 90ዎቹ የማያስታውስ የለም።
ንጋቱ።
አንቺ የብርቱካን ዱባለ ልጅ ነች። የልጅ ልጅ አይታ አሁን አንቺ ሁለተኛው የዱባለ ቤተሰብ ትውልድ ነሽ።
አዎ።
ሶስተኛውስ ትውልድ ይቀጥል ይመስልሻል?
ያው በኔ ልጆች።
እስቲ፣ እሺ።
አዎ። ጎበዝ ዘፋኝ ልጅ አለኝ። ኳስ ተጫዋች ነው፣ ጎበዝ ነው፣ ጊታሪስት ነው። እንግዲህ ይቀጥላል።
እሱ አላወጣም ገና።
አዎ ገና ነው፣ ግን የሚሆን ይመስለኛል። ጎበዝ ዘፋኝ ነው።
ወደ ጎጃም ልውሰድሽ።
እሺ።
የመጀመሪያው ስራሽ ላይ ጎጃምኛ አለ። ጎጃምኛውን ደግሞ የመጀመሪያ ልጅሽን ብሌንን ስታገኚ የብሌን አባት የጎጃም ሰው ስለነበር ጎጃምኛውን ዘፈንሽ። የቪዲዮ ክሊፑ እንዴት ተቀረጸ? እሱን እንስማ እስኪ።
የቪዲዮ ክሊፕ እንደመሰለህ ያው አንዳንዴ ስንሞት ነው ስጦታ የምንሰጠው። አብዛኛው ጊዜ ሰው ያው ከሞተ ከተለያየ በኋላ ምናምን ነው። ስለዚህ እኔ ደግሞ በህይወት እያለ ወይ ደግሞ እኔም በህይወት እያለው ልዝፈንለት ብዬ እንደ ስጦታ መልኩ ነው ያበረከትኩለት። አገሩ ድረስ ሂጄ ደብረ ወርቅ ይባላል። ከደብረ ወርቅ 16 ኪሎ ሜትር ገባ ብሎ ነው አገሩ። እንግዲህ አሁን ይኸው እንደምታየው ነው። ስለዚህ ስጦታ አበረከትኩለት።
የሚገርመው በሙሉ እስክስታ ባይ አጃቢው እዛ የተቀረጸው ቪዲዮ ላይ የእሱ አክስቶች፣ አጎቶች፣ ዘመዶች ናቸው ይባላል። ልክ ነኝ?
እናቱ፣ ወንድሞቹ፣ እህቶቹ በሙሉ የሀገሩ ሰው በሙሉ ናቸው፣ family ናቸው።
ስለ ሁለተኛ አልበምሽ እናውራ። ሲጀመር ረጅም ጊዜ ቆየሽ አይደል? የመጀመሪያ አልበምሽን ካወጣሽ ስንት ጊዜ ሆነሽ?
በአልበም ደረጃ አሁን ያወጣሁትና አንድ ሌላ ነው ያለኝ። ግን
ሁለት አልበም እሱ ግን በመሀል ነጠላ ዜማዎች ከሌሎች ሰዎች ጋር ስብስብ ሰርተሻል።
በመሀል single
የመጀመሪያ አልበምሽ ከወጣ 2005።
2005።
ስለዚህ ከ10 ዓመት በላይ ሆነ ማለት ነው።
በላይ
ከኤልያስ መልካ ጋር 18 ዓመት ነው።
18 ዓመት አዎ። በመሀል እንዴት ነበር መሰለህ፣ ዝም ብዬ ለምን አልሰራም በሚለው ያ ኤልዬ ፍቅር ነው ታውቃለህ፣ ሄደህ አትሰራም፣ ፍቅር ተመግበህ ነው የምትመጣው። ስለዚህ በመሀል ልሞክር ብዬ ነው የሞከርኩት ያው እንጂ።
ትላንትና ጆኒ ራጋ ጋር ተቀጣጠርንና አውታር ስቱዲዮ ሄጄ 13ቱ ዘፈኖችሽን ሰማኋቸው። ኤልያስ መጨረሻ ላይ ከሰራቸው ስራዎች መካከል ይጠቀሳሉ እነዚህ ስራዎች። አማርኛ፣ ጉራግኛ፣ ትግርኛ፣ ባህላዊ ሙዚቃዎች በሙሉ አሉ። እስኪ አንድ ሙዚቃ እንስማና እንመለስ።
እሺ። አዎ።
አንድ ሁለቴ እንደውም የመጨረሻ አካባቢ ጆቫኒ ሪኮ፣ እኔ፣ እሷ ቁጭ ብለን እናወራለን እና እያወራን መሀል ላይ ጆቬ ምናምን ያኔ ሮሃ እያላችሁ ምናምን እላለሁ። ከዛ ደነገጠች። አየችው ጆቫኒ እና ጆቫኒ አንተ ነህ አለች። አዎ፣ ያው አሁን ጆቬ አፍሮ የነበረው አሁን መላጣ ነው እና በጣም ይገርማል። እኔ እኮ አንተን አይን አይንህን እያየሁ
ቆንጅዬ
ቆንጅዬ ነበር። ስንቴ ሙዚቃ ጠፍቶኛል አለችው።
ለምን አሁን ትነግሪኛለሽ? ድሮ ለምን አልነገርሽኝም? እና የዚህ ዘፈን አርዕስቱ ምንድን ነው? በ track ስለመጣ ነው። ለማንኛውም እኔ ከመረጥኳቸው ዘፈኖች መካከል አንዱ ነው። ከነገ ጀምሮ አውታር ላይ 13ቱም track ይወጣል። እኔ ኤልያስ ለቅንብሩ ችግር የለብኝም፣ አዲስ አይደለም። ግጥም ላይ ደግሞ ከተወሰኑ ዓመታት በኋላ በሙሉ የአልበም ተሳትፎዎች ላይ፣ produce በማድረግ ላይ፣ አብዛኛዎቹን ከአልበም ላይ የሚወጡትን ግጥሞች በመጻፍ ላይ ተሳታፊ ነው ኤልያስ። አሁን የብሔሬ አለ፣ የልዑል አለ፣ አሁን ደግሞ ኤሚ፣ አዎ፣ አሁን ደግሞ ያንቺ ሆነ።
ኤሚ አለች።
ኤልያስ የፍቅር ግጥምን በዚህ መልኩ መጻፉ አይገርምሽም?
እሱ እኮ የፍቅር ሰው የሚረዳው የለም።
ግን አገላለጹ አሁን እዚህ ላይ ግልጽ የሆነ የወንድና ሴት የፍቅርን ግንኙነት የተረዳበትን ሀሳብ ያቀረበበት ነው። ብዙ ጊዜ እንዲህ አይነትም ሰዋዊ ፍቅሮችን እና የእርስ በርስ ግንኙነቶችን በገደምዳሜ በሌላ መንገድ ነው የሚገልጸው።
መንገድ
ከኤልያስ ጋር ስትሰሩ በተለይ የመጨረሻ አካባቢ በህይወት የነበረባቸውን ጊዜያት አንቺ ብዙውን ጊዜ አብረሽው ስለነበርሽ እንዴት ትገልጨዋለሽ? ለምሳሌ የአልበምሽ ስራ ላይ በእርግጠኝነት ማክሰኞ ሰጥቶሽ ዓርብ እሱ አለፈ፣ እንደዚህ እንደዚህ።
ማክሰኞ ዕለት እኔ 12 በጣም ጨነቀኝና ምን ሆኖ ነው ብዬ 12 ሰዓት ሲሄድ መኝታ ቤት ውስጥ ቁምጣ እያደረገ ነበርና መጣሽ አለኝ። አዎ መጣሁ ምናምን አልኩት። ከዛ እንሂድ ሆስፒታል አለኝ። አይ እኔ አልሄድም አንተ ሂድ አልኩት። ልክ ልብሱን ከለበሰ በኋላ እግዚአብሔር አለ ያንቺንና የታዲዮስን ስራ ከአለቀ ከጨረስኩላችሁ እግዚአብሔር እንደሚወደኝ አውቃለሁ አለ ማለት ሲል፣ አረ እያልካል ያለቀ ነገር እኮ ነው። ምንድን ነው ምንም የሚደንቅ ነገር፣ አንተ ብቻ በጤና ኑርልኝ፣ እኔ አንተ በህይወት ካለህ የኔ ህይወት አለ። እውነቴንም እውነቴን ነው። ምክንያቱም በቃ ኤልዬ መግለጽ አልችልም እኔ ስለሱ፣ ግን በቃ አንጀቴን ነው የሚበላኝ። ልክ እንደተወለደኝ እንደወለድኩት ልጅ ነው የሚያሳዝነኝ። እና በዙሪያውም ሰው የለም፣ ጠያቂም የለውም። አደባባይ ላይ ወጥቶ ሱፍ የለበሰ ሁሉ እሪ ቢል እኔ አይመለከተኝም። ምክንያቱም የተወሰነ ሰው ነው የጠየቀው፣ እሱን ችግሩን ያነበበለት የተወሰነ ሰው ነው እንጂ ያን ያህል ሰው ማንም ዛሬ በሱ መንገድ ያለፈለት በሱ መንገድ ዓለምን የዞረ ሰው ማንም ሰው መጥቶ የጠየቀው የለም። ጥቂት ሰው ስለነበር የተጎዳ ልብ ይዞ ነው የሞተው።
እውነት ነው። እሱን እኔም አውቃለሁ።
በጣም ነው የሚያሳዝነው።
ስመጣም የማገኛቸው አንቺን፣ ጌትዬን፣ ጌትያንለ፣ ጆኒ ራጋ፣ ኃይሌ ሮት፣ የተወሰኑ ሰዎች። ለማንኛውም ነፍሱን ይማረው። ወደ ቤተሰቦችሽ እንምጣ። ስለ ከእናትሽ፣ የእናትሽ መቼም ድምፅ እንዳለ ሆኖ ከእናትሽ ጋር ስለ ሙዚቃ ህይወትሽ ቁጭ ብለሽ አውርተሽ ታውቂያለሽ? እስኪ ንገሪኝ።
እኔና እናቴ
እናትሽ ማለት ብርቱካን ነበረ ማለት ነው።
አዎ፣ ዝፈኝ እንደዚህ አርጊ ምናምን አትለኝም።
እሺ።
ግን ሳሰማት፣ አሁን የኤልዬን ስራ ሳሰማት ይህን ድምቅ ያለ በቃ የዳንስ ዘፈን እኔ እንድዘፍን ትወዳለች። የዳንስ ቢኖረው ቆንጆ ነው ምናምን ብላ እንደዚህ ትገፋፋኛለች እንጂ ድምፅሽን በዚህ አርጊው ድምፅሽን እንዲህ አርጊው አትለኝም። አስተያየት አትሰጠኝም። ልጄ ጎበዝ ዘፋኝ ነሽ ነው የምትለኝ። ተጠቀሚበት፣ ጎበዝ ዘፋኝ ነሽ ትለኛለች። ግን በቃ በስራዬ ደግሞ ትተማመነች። ግን ማሰማት አለብኝ ዜማዬ የወደደችውና ምክንያቱም እሷ የመጣችበት መንገድ አለ። በጣም ብዙ አዎ፣ ይሄኛውን እንዲሁን ይሄኛውን እንደዚሁን ትለኛለች።
አውርታሽ ታውቃለች እሷ? ይሄ ዘፈንሽ ከመውጣቱ በፊት ይሄ አልበምሽ መሰሉ በጣም ይሄንን ስራሽን እኔ በመጀመሪያው አልበምሽ ላይ በእርግጥ ዜማና ግጥሙ የአዱኛ ቦጋለ ነው። በሱ ነው የማውቀው። አሁን ደግሞ ኤልያስ ይሄንን ስራ እንደገና rearrange አድርጎት ነው ያደመጥነው። ከዚህ ውጭ በሙሉ 12ቱ ዜማና ግጥም ቅንብሩ የኤልያስ ነው።
የኤልያስ ነው። አዎ፣ የደራሲዎችም ማነው የዜማ ደራሲዎችም አሉ፣ ግን አብዛኛው ስራ የእሱ ነው።
እንዴት መረጣችሁት ይሄንን ድጋሚ ለመስራት?
ይወደዋል ዘፈን አዎ።
ኤልያስ።
የሚወደው ከድሮ ዘፈኖችሽ እኔ አሻቅቤ ባየው የሚለውን ስለው አይ ባንተ ነው ማማሬ ነው መሆን ያለበት ብሎ ይሄንን እንደገና።
የሚገርመው እኔ ከስራዎችሽ ውጪ እንደዚህ በግል አንተዋወቅም ነበር። የቤተሰቦችሽ በተለይ ከልቤ ነው የምልሽ የእናትሽ አንደኛ አድናቂ ነው። በጣም ደስ ስለሚለኝ ድምጿ ማለት ነው። ወዳጅ ሰርጽ እንዳለው የወፍ ድምፅ ነው የሚመስለው ድምጿ ብሎኛል ሲገልጻት ማለት ነው። ግን ኤልያስ ጋር በየጊዜው በመጣሁ ቁጥር በሳምንት ሁለቴም ሶስቴም ስመጣ አገኝሻለሁ። ኤልያስ ከማለፉ በፊት ይሄ ስራ አልቆ ነበር? መቼ ሰጠሽ? ወይስ እሱ ካለፈ በኋላ ነው?
አይ ቢኖር ኖሮ፣ በህይወት ቢኖር ኖሮ ለገና ነበር የሚወጣው ማለት ነው። ቢኖር ኖሮ አዎ።
እሺ።
ግን ስላልነበረ ለማውጣት ስንል ሲታመም ያው እንትን ሲል እያየን እያየን ቀኑ እየሄደ መጣ ማለት ነው። እና ይሄን ስራ መቼ ሰጠኝ መሰለህ? አርብ ሊሞት ማክሰኞ ማለት ነው።
ማክሰኞ።
አዎ፣ ማክሰኞ ጠዋት ሄድኩኝ። እኔ በጠዋት ሄድኩኝ። ያው ሁሌ ታገኘኛለህ እዛ።
አይ ነው።
ወንድሜ ነው፣ ብዙ ነገሬ ነው እሱና ሲሄድ በአጋጣሚ ሐኪም ቤት ሊሄድ ስለነበረ ሄደና ተመልሶ ሲመጣ አውጥቶ ከኮምፒውተሩ ሰጠኝ። እኔ ይዤው አላውቅም የኔን ስራ፣ produce የሚያደርገኝ የነበረው እሱ ነበረ። እና ሲሰጠኝ እኔ ምን ያደርግልኛል አልኩት። ስለው አይ no no፣ ይጠቅምሻል፣ ይሄ ህይወትሽ ነው፣ የሚጠቅምሽ ነገር ስለሆነ ያዡ በእጅሽ፣ ለማንኛውም ያዡ በእጅሽ አለኝ ማለት ነው። ከዛ እሺ አልኩትና ያው ማታ ወደ ቤት የመጣው ማለት ነው። እና ሰምቼው አላውቅም። Master ይሁን ምን ይሁን ምንም ከፍቼው አላውቅም። በቃ አስቀመጥኩት ማለት ነው። ያው ኤልዬም በአጋጣሚ ሞተ። ምንም ማለት ያው የማልጠብቀው ነገር፣ ይሞታል ብለህ የማታስበው ነገር ስለሆነ እንትን ሆነብኝ፣ ግራ ገባኝ። በቃ እንደ በቃ ወዴት ልሂድ ወዴት እንደሚካሄድም አላውቅም።
እንዴት እንደሚሰራ።
18 ዓመት የኖርኩት አንድ ስቱዲዮ ውስጥ ነው። ወደዛም ወደዚህም ብዬ አላውቅም። ገባ ስለማላውቅ የትኛውን ነው የሚይዘው? ምንም የነገረኝ ነገር የለም። ዝም ብሎ እንደ ቀልድ ነው ያመለጠኝ ማለት ነው። ስለዚህ ግራ ገባኝ፣ ጨነቀኝ። ግን ደስ የሚለው ያው በቅንነት የተነሱ ሰዎች አሉ። እነ ጆኒ ራጋ አለ፣ ግርማ አለ፣ አስራት አለ፣ ኃይሌ ሩትም አለ።
ግርማ አለ፣ አስራት እንደውም ስለ አስራት ባለውለታ የሆነ ሰው።
አስራት
በጣም ብዙ ሞክረዋል፣
ለፍቷል፣ ጥሯል።
በጣም ደስ ይላል። እንደው
በዚህ አጋጣሚ አስራትዬ እንኳን አደረሰ፣ እድሜና ጤና እግዚአብሔር ይስጥ። በጣም ነው የማመሰግነው።
ሙዚቃ ውስጥ አይደለም አስራት አዎ።
አይደለም።
የኤልያስ ግን በጣም ወዳጅ እንደነበር አውቃለሁ።
በጣም።
እንደው ይህንን ስራ ስትሰሩ የትኛው አስቸገራችሁ? እንደው በተደጋጋሚ ስቱዲዮ ድምፅ የሞከርሽበት የገባሽበት?
ሁሌ ሞራሌ ነው ለእኔ ኤልዬ ሞራሌ እና ሁሌ ዜማ ሲይዝ እኔ እንትን ነኝ፣ እንዴት ነው ቀልደኛ ምናምን ስለሆንኩ እንደ ቀልድ አድርጎ ነው የሚሰጠኝ ምናምን እና አይዞሽ ሞክሪው፣ አይዞሽ አይዞሽ ምናምን እያለ እያነሳሳ እንደዚህ ማለት ለዘፈን በጣም fast አይደለሁም፣ እንትን አይደለሁም።
በጣም።
ይሄ እንዴት ነው በቃ አንድ ዘፋኝ የሚገባውን ነገር ለራሱ ሲል የሚያደርግ ሰው አይደለሁም እኔ። ስለዚህ ነገሬን ሁሉ ስለሚያውቅ በቃ ሁሌ አለ የሆነ ቦታ ልሄድ ብላውን አብሮኝ ነው ባይሄድም እንዲህ አድርጊ እንዲሁኝ እንዲህ በቃ አሁን እኔ እሱ ሲሞ አይነ ስውር ነው የሆንኩት። በቃ እውር ማለት የትኛው ከአንድ ሰው ጋር ሄደህ ምን ማውራት እንዳለብህም አላውቅም። በቃ ሁሉ እንደዚህ አድርጎኝ የኖረ ሰው ስለሆነ ምን ትለዋለህ?
እውነት ነው።
የምትለው ነገር የለም። ግን አንድ ዘፈን ላይ ትግረኛ ዘፈን ሰጥቶኛል እና አለኝ እና እዛ ትግረኛ ላይ አልመጣልኝ አለ ድምፁ፣ ያው ታውቀዋለህ ኤልያስ ስለሚል አልመጣልኝ አለና ቆሞ ማለት ቆሞ እንደዚህ በይው እንደዚህ በይው እያለ አደርን። ነጋ። ሲነጋ በቃ ነገን ሞክረው አለ ሲለኝ እኔም እልህ ያዘኝ። እንዴ እንዴት እሱ ያለውን እኔ ማምጣት እንዴት አልችልም?
እሱ ዘፋኝ አይደለም።
እሱ ዘፋኝ አይደለም። ምታልኝ እስኪ keyboard ኡ ላይ እዚህ ጉሮሮ ላይ ያለውን ነገር ምታልኝ አልኩት ማለት ነው። ሲመታልኝ ገባኝ።
ከዛ በዛ መዘን አንቺ እኮ ጎበዝ ነሽ፣ bravo አንደኛ እንደዛ እያለ።
አዎ፣ የሚገርመው እንግዲህ ይህን ስራ ሰራሽ፣ 13ቱ ዘፈኖች ምን እንዳላቸው mixing ኡ ይለቅ አይለቅ የምታውቂው ነገር የለም።
የለም።
ዝም ብሎ ሰጠሽ።
ሰጠኝ።
ከዛ ምን አደረግሽ?
ከዛ ወደ አውታሮች።
አውታርም የኤልያስ የበኩር ልጅ ነው።
ኤልያስ ነው። አዎ፣ ልጁ ነው። እና አወሩኝ ማለት ነው። Especially ግርማ በጣም አወራኝ መሰሉዬ ምናምን ሲል እኔ ይለቅ አይለቅም የማውቀው ነገር የለም ምናምን አልኩት ማለት ነው። እስኪ እንስማው አለ። Data ው ወጣ። Data ውም ሲወጣ አንድ አይነት ነው ለእኔ ከሰጠኝ ጋር ማለት ነው። ምንም የተቆረጠ የተቀነሰ ምንም እጁ ያረፈበት ነገር ብቻ ነው ያለው ማለት ነው። በዛ ያው እንግዲህ
በጣም ደስ ይላል። እኔ ትላንትና 13ቱን ዘፈኖች ስሰማ አማርኛው አለ፣ የባህላዊ ድምፅሽ አለ፣ ጉራግኛ rhythm አለው፣ ትግርኛ rhythm አለው። የጉራግኛ rhythm ላይ በአማርኛ፣ ትግርኛ ጓይላውን ራሱ በአማርኛ ግጥም ነው የሰራችው። በጣም ውብ አድርጎ ነው ያቀናበረልሽ። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ስራ ነው፣ ሬዲዮ ጣቢያን ነው። ለዛ ዛሬ በአውደ ዓመት ልዩ ዝግጅታችን የመሰሉ ፋንታሁንን መስከረም 1 2013 13 ያህል track ኦችን ያሉበት አልበሟን መውጣት ምክንያት በማድረግ ስቱዲያችን ጋብዘናት እየተወያየን ነው። ኤልያስ መልካ መጨረሻ ላይ ከሰራቸው ስራዎች መካከል በህይወት ሳለ አንዱ ይሄ ነው። በቅርቡም የወጣው ይሄ ስራ ነው። የመጀመሪያ ይመስለኛል ከኤልያስ ህልፈት በኋላ።
አዎ፣ 13 አልበም ያው የሰራው የአንድ ሙሉ አልበም የሰራው የኔ ብቻ ነው።
ሌሎች አሁን በተከታታይ የሚወጡት
አሉ። አዎ፣ ግን ስድስት ሰባት ምናምን የሰራው የኔ ሙሉ አልበም ነው።
በጣም ጥሩ መልእክትና ድምጥና ስንመለስ እንግዲህ አንድ ዘፈን ደግሞ እናደምጣለን ከአዲሱ አልበም ላይ። ትናንትና ጆኒ ይቅርታ አድርጊልኝ፣ ዛሬ በእኔ ምርጫ ነው የምንሄደው። ለምን ትናንት ስሰማ ይችን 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 እያልኩ አሁን rearrange ያደረጋትንም እችንም ጨምርልኝ አልኩት እና ጆኒ ላከልኝ። ጆኒ ራጋን፣ ዮሐንስ በቀለን በጣም አመሰግነዋለሁ። በዚያ ከነ ትዕግስቱ ሳይሰለች 13 ሙዚቃ የሚሄድበት ኖሮት ቁጭ ብለን ስለሰማን በጣም አመሰግናለሁ። እንኳን አደረሳችሁ ይላችኋል። ውቤ በረሃ የፕሮግራማችን ስፖንሰር ነው። ውቤ በረሃ ላውንጅ እና ሬስቶራንት ፍጹም የመዝናናትን ስሜት ሰጪ እጅግ